እውነት ኑር። እያንዳንድህ እንደ እውነትን እየፈረድክ እውነትን እየተናገርክ ኑራት። ኢትዮጵያውያን አሁንም እኔ ለዘረኛ አይደለም የምናገረው፣ ለዘረኛ ኦሮሞ አልናገርም፣ ለዘረኛ አማራ አልናገርም፣ ለዘረኛ ህወሓት ደጋፊ ትግሬ አልናገርም። እኔ የምናገረው ለመላው ኢትዮጵያውያን ነው። ኢትዮጵያውያን የአማራ ህዝብ ሲያልቅ ዝም እያላችሁ አንድ ቦታ ሌላ ቦታ ሲሆን እሪታ ወየው ማለት ምንድን ነው ጥቅማችሁ? ሀገርህን የሚያስከብርልህን ስለ ኢትዮጵያ እንሙት የሚልህን አማራ እየተገደለ ያናንተ ዝምታ ምንድን ነው? ዝምታችሁ ምንድን ነው? የፈለጋችሁ ዝምታ ምንድን ነው? እነማን ናቸው የሚገድሉት? እነማን ናቸው? በአማራ ጠላትነት የተደራጀ ኃይል ከክልል ውጭ ያለውን አልበቃ ብሎ ዛሬ የአማራ ልዩ ኃይል ኢትዮጵያን ለማስከበር ዳር ድንበር ይጠብቃል። ጁንታን ለማሳደር ከመከላከያ ጋር ህይወቱን ይሰዋል። የእሱን ማህበረሰብ ከሱ ማህበረሰብ የወጣውን ግብር ከፍሎ ደመወዝ እንዲያገኝ የሚያደርገውን የዕለት ጉርሱን እንዳገኝ የሚያደርገውን የአማራን ህዝብ ግን የሚጨፈጭፍ ኃይል ከጎን ተልኮለታል። ይሄንን ኢትዮጵያውያን ወጥታችሁ የማታወግዙ ከሆነ ለምንድን ነው የአማራ ልዩ ኃይል የሚያልቀው? ለምን ያልቃል? ማለቅ ባለበት ላይ ያልቃል። ማለቅ ባለበት ላይ እናልቃለን። ልንገራችሁ፣ እያንዳንዳችን አንድ ህይወት ነው የያዝነው። ልንገራችሁ፣ እዚህ ጋር የምትስቁት ቀርቀቧፎች ደንታ አይደለም። ልንገራችሁ፣ አማራ የሚያለቅስ መስሏችሁ ከሆነ ወላሂ እኔ እምባ አይወጣኝም። ልንገራችሁ፣ እምባ አይደለም የሚወጣኝ፣ የሚወጣኝን እሳት አሳያችኋለሁ። እኔ ማን እንደ እዚህ ቻንድራ ስክሪባብ ስክሪባብ እኔ እንደናንተ እንደ ጁንታ ባል እንደ ጁንታ ምን መስሏችሁ ነው አልልም። እሳት እንደሚወጣኝ እኔ አማራ እንደሆንኩኝ ማንነቴ ማሳየት እችላለሁ። ተግባባን። አገር ኢትዮጵያ ያላችሁ ሰልፍ የምትወጡላት ሀገር ኢትዮጵያ ያላችሁ እሪ የምትሉላት ኢትዮጵያ እንዳትፈርሺ እያላችሁ የምትሏት ያንን ኢትዮጵያን ዳር ድንበር ለማስከበር ከልዩ ከመከላከያው ጋር እየደማና እየወደቀ ያለ ልዩ ኃይል ቦታ ለቀቀ ተብሎ ነው ዛሬ ህዝቡን ሲጨፈጭፉት የነበረው። ነገር ግን ልንገራችሁ፣ አሁንም ቢሆን ክብር ለሸዋ ሚኒሻ፣ አሁንም ቢሆን ጀግንነታችሁን ማንም መጥቶ እንደፈለገ እንዳይፈነጭባችሁ በመነጋገር ቤትህ መጥቶ ለሚገልህ ግንባሩን በለው። ቤትህ መጥቶ እቤትህ ሲመጣ ዝም ብለህ አትጠብቀው። እቤትህ ነው የመጣው። የትም ቦታ አልሄድክም። ማንንም ዘር ለማጥቃት አልሄድክም። የማንንም እምነት አልነካህም። ማንንም ምንም አላደረክም። ተግባባን ወይ?
ايه وين صيني؟ انا بحق بابا صح؟
أنا ما يشيل.
انا افكر انا بابا.
ስለዚህ ማድረግ ያለብንን ነገር እናድርግ።
انا خلي انا ما يصير.
ሀሳቤን ሰረቀች። ለማንኛውም አሁንም ቢሆን የአማራ ልዩ ኃይል ላይ የተደረገው ነገር አጥብቀን ማውገዝ ይገባናል። ሁላችንንም ነው የሚመለከተን። ሁላችንም እንደ ኢትዮጵያ ይመለከተናል። ሰልፍ የወጣ ነው ኢትዮጵያ የምንለው፣ ስለ ኢትዮጵያ የምንናገረው፣ ኢትዮጵያ እንድትኖር የምንፈልገው የአማራ ልዩ ኃይል እየተገበረበት ነው። የአማራ ልዩ ኃይል በአማራነት ተደራጅቻለሁ ብሎ ዝም አላለም። እኔ አማራ ነኝ ብሎ እንኳ አገሩን አልካደም። ለመከላከያ ሮጦ የደረሰ ኃይል ነው። ዛሬም ዳር ድንበርን ለማስጠበቅ የቀረውን ጁንታ ለማባረር የቀረውን ጁንታ ለመያዝ ከመከላከያ ጋር ዛሬም እየተዋደቀ ነው። መከላከያውን ጥሶ ወደ መሀል ሀገር የሚገሰግሰውን እንኳ የጁንታ ቡድን የአማራ ልዩ ኃይል ዋጋ ከፍሎ ነው ወደ ተከዜ ድንበር ያስጠጋው።
ተግባባን። አሁንም ቢሆን የአማራ ህዝብ ላይ ዘር እያደረጋችሁት ያላችሁን ማወቅ ካለባችሁ እያደረጋችሁት ያላችሁት አማራን ለማጥፋት ነው። ቆም ብለህ አስብ ፖለቲከኛ፣ ቆም ብለህ የእምነት አባት፣ ቆም በልና አስብ። ቆም በልና የኢትዮጵያ ህዝብ አስብ። አማራን በቃ በቃ ሰለቼን። ገባችሁ? የትም ቦታ የምትገድሉት አማራን ነው አይደለም? ሰልችቶናል። ካሁን በኋላ ሰልችቶናል። ማንኛችሁም ክልሎች የምትጠይቁትን ጥያቄ በሙሉ እንጠይቃለን። የሚደንቀን አይደለም። እናንተን ካልደነቃችሁ እኛን የሚደንቀን አይደለም። አይደንቀንም ካሁን በኋላ፣ ምክንያቱም ኖረንበትም እየገደላችሁን ነው። አሁንም አሁንም መላው የኢትዮጵያ ሕዝብ ስታወግዙ ማየት እንፈልጋለን፣ እፈልጋለሁ እኔ በግሌ። ይህንን ህዝብ ከክልል ውጭ ማሳደድ፣ በራሱ ቤት ማሳደድ፣ ይሄ የዘር ፍጅት ነው። ማን ነው ታዲያ እሱ ለሀገሬ አለሁልህ፣ ለኢትዮጵያ አለሁልህ ብሎ ሲለው ማን ነው እኔ ከጎንህ አለሁልህ የሚለው? ሌላ ተወላጅ ወይም የሌላ ክልል ማህበረሰብ እንፈልጋለን። መስማትም ማየትም እንፈልጋለን። ኢትዮጵያውያን፣ ትክክለኛ ኢትዮጵያውያን በአንድ የምንጓዝ ከሆነ። ውጪ ከዚህ እናንተ ኦነጎች ሌቦች፣ እናንተ ማዘልዛላ ሰው መግደል የሰው አፈር ብሉ። ሀያታችሁ ሁሉ እንደነደዳችሁ ኑሩ። አንድም ቀን አያምርባችሁም። በነገራችን ላይ ሰይጣን የመሰላችሁ ሰይጣንነታችሁን ይዛችሁ የቀጠላችሁ ወይ ፈጣሪን አፈሩ ወይ ደጋፊዎቻችሁ ራሱ ሶላት ሲሰግዱ ሲንከባለሉ ይውላሉ። ነገር ግን ከአላህ ውጭ ሰው ስታርዱና ስትገሉ የምናያችሁ እናንተን ነው፣ የህወሓት ስሪቶች። እኔ የምጠይቀው አሁንም ዘረኛን አይደለም። አሁንም የምጠይቀው የኦሮሞ ዘረኛ፣ የአማራ ዘረኛ፣ የትግሬን ዘረኛ አልጠየኩም፣ አልጠይቅም። ሌላው ኢትዮጵያውያን፣ የአማራው ኢትዮጵያውያን፣ የኦሮሞ ኢትዮጵያውያን፣ ሶማሌውም ይሁን አፋሩ፣ ጉራጌው፣ እኔ የምጠይቀው ኢትዮጵያውያን ከአማራው ጎን ተሰልፈ ማየት ብቻ ነው የምፈልገው። ተሰልፈ ማየት እፈልጋለሁ። ያ ካልሆነ ግን አማራውም ሌላው ክልል የሚጠይቀውን ሁሉ ማለት አይጠፋውም። ካሁን በኋላ ማለት አይጠፋውም። ሲገደል ሲገደል አይ ቆይ ለሀገር ብለን፣ ቆይ ለሀገር ተብሎ፣ አይ ለሀገር ተብሎ የሚባል ነገር ያቆማል። ሳንነጣጠል እኮ ለ7 ዓመት ይኸው አብረን ጮኸን አይደለም? 7 ዓመት ሙሉ ግን አማራ ሲገደል ነው ያየሁት። ተው በቃ፣ አማራ የሚባለው ለምንድን ነው፣ ምን አጥፍቷል ብላችሁ እንኳን መጠየቅ የማትችሉ ፖለቲከኞች ናቸው ያላችሁት። I don't care ይሄ ለፍላፊው የአማራ ፖለቲከኛ I don't care። እነዚህ ዘልዛላዎቹን ተዋቸው። እንደ ሰው ልጅ ግን ኢትዮጵያ ውስጥ ሊኖር ይገባል ብላችሁ መናገር ደፍራችሁ መናገር የማትችሉ ኢትዮጵያውያን አላችሁ። ዛሬ እንድትናገሩ እንፈልጋለን። በቃ እንድትናገሩ እንፈልጋለን። አማራው ኢትዮጵያ ውስጥ እንዳይኖር የምትፈርዱበት ምክንያት አይኖራችሁም። በቃችሁ። ልትፈርዱበትም አትችሉም። እናንተ እነማን ናችሁ? ማ ስለሆናችሁ? ምን ስለሆናችሁ? ማ ስለሆናችሁ? ሰው አይደላችሁ እንዴ? ኢትዮጵያ ውስጥ አይደል የተፈጠራችሁት? ምን ስለሆናችሁ ነው ታዲያ እናንተ ለአማራ እንዳይኖር የምትፈርዱበት ምክንያት ምንድን ነው? ሰው በሀገሩ ላይ በቃችሁ ብለናችኋል። በቃ ልንገራችሁ፣ ስለ ኢትዮጵያ 7 ዓመት ዘምሬያለሁ። ስለ ኢትዮጵያ ተናግሬያለሁ። ስለ ኢትዮጵያ አይሰለቸኝም። ስናገራት ስላት ብውል አይደክመኝም። ከኢትዮጵያ ውጭ ከኢትዮጵያ ሌላ በብሔርተኝነት አይመቸኝም። ብሔርተኝነት አልወድም።
ጎጠኝነትም አልወድም። ጎጠኝነት መስሎ ሊታያችሁ ይችላል። ተው እዛ አካባቢ ያለን አታጥቁ በሚል ሰዓት ሊመስላችሁ ይችላል። ለእኔ ግን አይመቸኝም። እኔንም የሚመቸኝ ኢትዮጵያ ጫፍ እስከ ጫፍ ሁሉም ሰርቶ የሚገባባት ነው የምፈልገው። ስለ ዘረኝነት ሲወራ ጆሮዬን ጭምር ያመዋል፣ እንኳን ሌላው ቀርቶ ማለት ነው። ነገር ግን አማራ በመሆኔ በማቀነቅነው አማራ ሆኜ በቃ አማራ በሚለው ተስዬ የምገደልባት ኢትዮጵያ ከሆነች ግን እኔም እንደ ሰው ልጅ እኔም እንደ ሰው መብቴን ጠይቃለሁ። ለምን? አዎ እናንተ ግንቦት ሰባት ነበርሽ፣ ግንቦት ሰባት ነበርኩ፣ ደጋፊ ነበርኩ። ድብና አድርጌ ዛሬም የምነግራችሁ ዛሬም ዘረኛ ሆኜ ማየትም አልሻም። አዎ ነበርኩ። ምን ይጠበስ ታዲያ? ግንቦት ሰባት እኮ ከፈረሰ ዘማን ረጅም ዓመት ሆኖታል። በቃ እናንተ ነገር ልበሉ የመጣችሁ ሰዎች ማለት ነው። ግንቦት ሰባት ፈርሶ ኢዜማ ተብሏል። በኢዜማ ድርጅት ውስጥ ግን አይደለውም። ግን ኢዜማ ሞቶ ይበልጣችኋል አይደለም ኖሮ ማለት ነው። የእሱን ያክል የሀገር ፍቅር ስለ ሀገር በሱ ውስጥ ያሉትን ልጆች ያክል ቢኖራችሁ ኖሮ ሌላው ባልተገደለ ነበር። እኔ እሱ አሁን የሱ ደጋፊም የሱ አባልም ምንም ድሮም አባል አይደለሁም፣ ደጋፊ እንጂ የኢዜማውን አባል አይደለሁም፣ ደጋፊም አይደለሁም። ግን እኮራበታለሁ። ለምን ትኮሪበታለሽ ካላችሁ እምዬ ኢትዮጵያን ሰንደቋን ይዞ እምዬ ኢትዮጵያን ከምላሱ የማያጠፋ በአእምሮ ውስጥ ስሎ የሚንቀሳቀስ ኢትዮጵያ ውስጥ ያለ ድርጅት የመጀመሪያው እሱና እሱ ብቻ ነው። ወደዳችሁም ብትፈልጉ ተገልበጡ። የምናገረው ከሌ ይወደኛል፣ ከሌ ይጠላኛል፣ ከሌ I don't care, I don't care። ዘረኝነት የገበሬ መሬት የገበሬ ነው፣ መሬት ለባለቤቱ ብሎ የሚታገል ኢዜማና ኢዜማ ብቻ ነው። እስኪ የትኛ ነው? ሌላው እኮ የመንግስት ነው ብሎ ነው የሚታገለው። ይህን እናውቃለን፣ አውቃለሁ። ነገር ግን በአሁኑ ጊዜ የሚጠቅመኝ ማን ነው ብዬ ራሴን የምደግፈው የራሴ አለኝ። የምደግፈው ወደዳችሁም ጠላችሁም የምደግፈው እናገኘውና እናገኘውም ብቻ ነው። ለምን ብላችሁ ካላችሁ ምክንያት አለኝ ለራሴ። ምክንያቴን በራሴ ነው የሚይዘው፣ እናንተን አያገባችሁም። ከዛ ውጭ ግን በፖለቲካ ማንኛውም እችን የምታክል ለዛ ህዝብ የምጠቅመው ነገር አንድም የለህም፣ በፖለቲካ ማለት ነው። ተዋደ መኖር የአንተ ፋንታ ነው። አሁን የመጣሁባትን አጀንዳ አትንቀፉ። የመጣሁበትን አጀንዳዬ ስለ አማራ ህዝብ ነው። የአማራን ህዝብ አሁንም ቢሆን የአማራን ህዝብ መታደግ ካለበት ኢትዮጵያውያን ይታደግ። ኢትዮጵያውያን የአማራ ህዝብ በየቦታው ሲገደል ዝም ብለህ የምታይ ከሆነ ስለ የትኛው ነው ኢትዮጵያ የምናወራው? የአማራ ህዝብ ሲታረድ፣ የአማራ ህዝብ እንደፈለገ በታጣቂ ሲመታ፣ እናቶች በየቦታው መቀበሪያ እንኳ አጥተው ኢትዮጵያ ምድሯን ስትነፍጋቸው ለምን ብላችሁ ካልጠየቃችሁ ኢትዮጵያዊነት ማለት ምን ማለት ነው? ኢትዮጵያ ለአማራ ህዝብ ምድሯ አፈር ከውስጥ እንኳን ገብቶ እንዳይኖሩባት በጊለደር የሚቀበሩባት ወዴት ነው የምናመራው? ንገሩኝ። አሁንም ለኢትዮጵያ ነው። ዘረኞች አይመለከታችሁም። በህግ አምላክ ህግ ካወቃችሁ ውጡ ከቤቴ። አልፈልጋችሁም። ትሸቱኛላችሁ፣ በጣም ትሸቱኛላችሁ። ልንገራችሁ፣ እንደ አማራ ስታገል እናገኘው ጋር ያለውን እንደ አማራ እንደ ኢትዮጵያዊነት ያለው እናገኘው ጋር እንደሆነ ስለማውቅ ከናገኘው ጋር ሀሳቤ ሁሉ ነገር ይመሳሰላል። ሁሉ ነገር ለምን የናገኘው አካሄድ የአማራንም ህዝብ እንዳይጎዳ፣ ኢትዮጵያም እንዳትጎዳ፣ ኢትዮጵያ የምትባለውም እንድትቀጥል፣ የአማራም ህዝብ ክብር እንዲከበር የሚታገል ኃይል እንደሆነ ስለማውቅ ያንን ግን ሊያደርግ የሚችለው መላው የኢትዮጵያ ህዝብ እንጂ ያገኘው ብቻ አይደለም። የአማራ ልዩ ኃይል አያሳዝናችሁም እንዴ? የአማራ ልዩ ኃይል በየቦታው እየሄደ መገደል አለበት? የአማራ ልዩ ኃይል ሁሉም መጋፈጥ አለበት? ከጁንታው ጋር ከኦነግ ጋር መጋፈጥ አለበት? ሌላው ያሰለጠናችሁት በየቦታው ያሰለጠናችሁት ምንድን ነው? ምንድን ነው ስራው? አብሮ እየወጋ ከሆነ ለዩልን።
አብሮ እየወጋን ከሆነ ሌላው ክልል ያሰለጠናችኋቸው የአማራውን ለማውጋት አማራውን እንደዛ ከሆነ እኛም እንወቅ። ኢትዮጵያዊነታችንና አማራነታችን አይጋጭብንም አልን እንጂ እኮ አማራነታችንን እኮ ጠልተን አይደለም። አማራነት ወንጀል አይደለም። አማራነት ኩራት ነው። አማራነት ኢትዮጵያዊነት ነው። አማራነት ጀግንነት ነው። አማራነት አገር መጠበቅ ነው። መበጥበጥ አይደለም። አማራነት እኮ ፍቅር እኮ ነው። አማራነት በቀርቀቦቹ የሚለካ አይደለም። አማራነት የአማራን ቤት ሂዱና እዩት። የአማራን እናት ሂዱና ጠይቋት፣ ሰላምታዋ ምን አይነት ነው? አሁንም ኢትዮጵያውያኖች፣ አሁንም ኢትዮጵያውያኖች ስለ እናት ሀገራችሁ ሰልፍ የወጣችሁን ሰዎች ነው የምጠይቃችሁ። ስለ እናት ሀገራችሁ ስለ ኢትዮጵያ ሰልፍ ወጥታችኋል። የዳር ድንበር የሚጠብቀው አማራ ግን እየታረደ ነው። የዳር ድንበር የሚጠብቀው ልዩ ኃይል ግን እየተገደለ ነው። ከጎን በመከላከያ sorry፣ በጎን መከላከያ ጋር ትግል ያደርጋል ጁንታውን፣ በጎን ደግሞ ከኋላ ደግሞ ኦነግ እየገባ እንደዚህ አይነት ችግር ይፈጥራል። ለምን? ይሄም መውገዝ ያለበት ኢትዮጵያውያን ነው። አሁንም ቢሆን መንግስት፣ አሁንም ቢሆን ማንም አይደለም፣ ማንንም አልወቅስም። እኔም የምወቅሰው መንግስትን ነው። አዎ ደግፈዋለሁ። ስለደገፍኩት ላልወቅሰው ነው። አሁንም መንግስት ህግ ያስከብር። አሁንም መንግስት እርምጃ ይውሰድ። ለአፍሪካ የሚበቃ መከላከያ አለን ብለን ስንበጠረቅ ዘመን ረጅም ዓመት ኖረን የለ እንዴ? እንዴት ኦነግ መሀል ሀገር ገብቶ ህዝብ ሲጨርስ ለአዲስ አበባ 200 ነው 20 ምናምን ኪሎ ሜትር የሚርቅ ቅርብ ቦታ ያለ አዲስ አበባ መጥቶ ገብቶ እስከሚጨፈጭፋችሁ ነው የምትጠብቁት? አሁንም ቢሆን መላው የኢትዮጵያ ሕዝብ ይሄንን አረመኔ ነውር ስራ ልታወግዙት ይገባል። መንግስት አሁንም ቢሆን ይሄን ማስቆም አለብህ፣ ማስቆም አለብህ። የአማራ ሕዝብ እያለቀ አንተ የምገነባው መንግስት የለም። አንተ የምትገነባት ሀገር የለም። ያንተ ወንበር አይሞቅም። በአማራ ደም በአማራ አጥንት ተከስክሶ የሚቆም የለም። በመላው የኢትዮጵያ አጥንት ተከስክሶ የመላው ኢትዮጵያ ደም ፈሶ ነው ሀገር የሚቆመው እንጂ በአንድ ብሔር ብቻ ሊቆም አይችልም፣ አይችልም። ከሆነ እናንተም እየሞታችሁ እኛም እየሞትን እኩል እንሞታለን። ከሞትን እኩል እንሞት። ይለይልን፣ ይለይልን። በቃ ያ ከሆነ ማለት ነው አካሄዳችሁ ያ ከሆነ አሁንም ቢሆን መንግስት ስነ ስርዓት ልታስይዝልን እንፈልጋለን። መንግስትን ደግሞ ስናወግዝ መንግስት ተወገድ ተዘቅዘቅ አይደለም፣ ህግ አስከብር ነው። ህግ አስከብርልን። የአማራ ህዝብ እያለቀ መስቅ ያለሽ አይደለ? ሰይጣን ደግሞ እንዳለ እኔም ምለው ቆይማ፣ እንደውም በዚህ ላይ መናገር ፈልጋለሁ። ቆይ አንድ ጊዜ block አድርጌያለሁ። የሙስሊሙ አካል ሙስሊሙን የምናገረው ሙስሊሙ ማህበረሰብ በሙሉ አይደለም የምናገረው። መቼም ቆርጣችሁ ማውጣት ስለምታውቁበት ቆራርጡና እንድትወስዱትም ውሰዱት፣ ችግር የለውም። ግን ልካችሁን ልንገራችሁ። ቆይ የሙስሊሙ ማህበረሰብ የሆናችሁ social media ላይ የምትጠቀሙ ዝርክርኮች፣ ባለጌዎች፣ ሀገር ምን ማለት እንደው የማታውቁ አላህ አፊያ ነው አላህ እንዲህ ነው ብላችሁ ስም የከፈታችሁ በገዛ ስማችሁ እንኳን መጠቀም የማትችሉ ጅላንፎች ሰው መግደል ማለት ምን ማለት ነው? ይሄን ማውገዝ ሲያቅታችሁ እያላችሁ ምላሳችሁን እያወጣችሁ ስትፖስቱ ትውላላችሁ። እናንተ ሰይጣን ናችሁ። እውነቴን ነው የምላችሁ። በየ comment ኡ ላይ ሄዱ፣ ኢትዮጵያን ቴሌቪዥን፣ ማንኛውም ቴሌቪዥን ላይ ሄዱ። ተሳዳቢ አንደኛ number one የሙስሊም ስም የያዛችሁ ናችሁ። አንደኛ። እኔ የምለው ቁርአን ነው ያላችሁ፣ ሐዲስ ነው ያላችሁ? ሰው ስደቡ ያላችሁ? ዞልሙ ያላችሁ? የትኛው ነው? በየትኛው ነው መዝሀብ ነው እንዲህ በሉ የተብላችሁ የተነገራችሁ? ሲጀመር ሰው መሳደብ ሰው ማማት ትችላላችሁ ቻሉ ብሏችኋል አላህ? ምን ጉድ ናችሁ? ምን ጉድ ናችሁ? ፌስቡክ ላይ ለነገሩ ልንገራችሁ፣ ይቺ አረብ ሀገር መተሽ የማይሆን አጉል ተምሬያለሁ የምትይ ሃይማኖታችን እንደዚህ አይነት አያዝም። ለምንድን ነው? ምን አይነት ጋጠ ወጥነት ነው? ይሄ እኔ በጣም እያየኋችሁ ነው። በየቦታው ሄዳችሁ የምትሳደቡ እናንተ ናችሁ። መጀመሪያ ሀገር ከሌለ ሽርጥሽን እያኖጋሽ እያንዳንድሽ ሂጃብሽን እየጣልሽ እያንዳንድሽ ትሮጫለሽ። ህይወትን ለማምለጥ ሂጃብሽን ትጥያለሽ። ዛሬ ሂጃብሽን ተሸፍነሽ ከሆነ ነገ በጆሮሽ ስር ጥይት ሲተኮስ እየሮጥሽ ነው የምትሄጂው። እና ቃል ለማያውቅ አቦ ለማያውቅ ለምን ታስለፈልፉኛላችሁ? ስነ ስርዓት ይኖራችሁ። አደብ እኮ እኛ እኮ አደብ ጥሰን እኮ ነው እዚህ ጋር social media ላይ የምንቀባጥረው እንጂ እኮ አላህ ፈቅዶልን እኮ አይደለም። አውቃለሁ ስህተቴን አውቃለሁ፣ እውነቴን ነው የምላችሁ። ነገር ግን ሀቁን ከተናገርኩኝ ሀቅን መናገር አላህም ይወደዋል። ሀቅን መናገር ለሀገር መታገል ሴት ስለሆንኩኝ የሚያቆመኝ የለም የሚል የራሴ እንትን አለ። ምንድን ነው ሙስሊም እንዲሳደብ ማን ፈቀደለት? አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንተ ሆይ ለምንድን ነው ሙስሊሙ ብቻ የበዛውን comment ላይ መጥፎ ነገር ለምንድን ነው የእስላም ስም የያዛችሁት? አላህ እንደዚህ ነው፣ የአላህን ስም እየጠራችሁ ሆይ ይህ ነውር ነው ልንገራችሁ፣ የመጨረሻ ነውር ልንገራችሁ። እስቲግፋር በማድረጊያችን ሰዓት ስድብ ትሳደባላችሁ። የአማራ ህዝብ መሞት ለእናንተ ደስታ ነው? ይሄ ደስታ ከሆነ አንተነ ስለ እስልምና ልትናገረኝ የምችለው? እኔ የትግራይን ህዝብ እንዲሞት አንድም ቀን ፈቅጄም ወድጄ ማላቅም አልፈልግም። ነገር ግን ጁንታው እንዲሞት እፈልጋለሁ። ለምን ካልከኝ ሰው ሲያርድ አይቻለሁ፣ እናትን ሲያርድ አይቻለሁ። እንዲህ አይነት ሰይጣን ለእኔ ስለማይበጀኝ። የአማራ ህዝብ ምን አደረጋችሁ? የአማራ ህዝብ የዋሁ ምን አደረገ? ይህ ደግ ህዝብ ምን አደረገ? ምንድን ነው የምትሉት? የእውነቴን ነው የምላችሁ። አንተ ደግሞ ቆይ ልንገርህ፣ አንተ ጎንደሬው ሙስሊም ነኝ፣ ዝም ብለህ አታውራ፣ አትቀደድ። ቀዳዳ ስለሆንክ ነው። በቃ ልክህን ልንገርህ፣ ቆይ እነግርሃለሁ አልኩ። አማራ ክልል ውስጥ ሰሞኑን አንድ እስቲ አካባቢ ሁለት፣ አንደኛው ሞቷል፣ አንደኛው አልሞተም። ችግር ተፈጥረው ነበር። እነዛ ችግሮች ተፈጠሩ። ለምን እሰየው ተፈጠረ እያልኩ አይደለም። ነገር ግን ቀዳዳ ስለሆንክ ነው እንጂ የአማራ ሙስሊሞች ጎንደር ላይ ያለችውን ብቻ እኝ ብላችሁ አማራ ክልል ያለችውን ብቻ ከምትይዙ መቀበሪያ አተው በጊለደር የተቀበሩት ግማሽ በግማሽ የአማራ ሙስሊም ነው። ምንድን ነው የምትሉት? ምንድን ነው የምትሉት? እውነትን እናገር እንጂ ምላሳችን እኮ ታስራ ትሄዳለች። ነገ እኮ እኛ በከፈን እኮ ነው የምንሄደው። አንድም ብር ይዘህ አትሄድም። አንድም ሳንቲም ይዘህ አትሄድም። አንድም ፎቅ ይዘህ አትሄድም። ይዘህ የምትሄደው እኮ የሰራሃትን ስራ ብቻ ነው። ረቢ የሚጠይቀህ በሰራኸው ስራ ብቻ ነው። በተናገርከው ምላስህ ብቻ ነው። ለምን እኔ ዳዕዋ አድራጊ አይደለሁም፣ መናገርም አልችልም። ስለ እስልምና በፍጹም መናገር አልፈልግም። ለምን እኔ በምላሴ መጠየቅም አልፈልግም። ዳዕዋተኛ አይደለሁም በፍጹም። አማራ ክልል ውስጥ የሚሞተው ይሙት እያልኩ አይደለም፣ ወቅሳለሁ፣ ዘለዓለሜን እሰራበታለሁ። እንደዛ አይነት ነገር እንዲፈጠርም አልፈልግም። ነገር ግን እስኪ ቁጠራቸው 20 ይሞሉ ይሆን? 20 ይሞሉ ይሆን? ተነግረኝ እስኪ በአማራ ክልል ውስጥ ሃይማኖታቸውን ተብለው የተገደሉ 20 ይሞሉ ይሆን? ተነግረኝ። ሞጣ ላይ በምን እንደተደረገ እማናቅ ይመስልሃል? እማናቅ ይመስላችኋል አይደለ? ኦሮሚያ ክልል ውስጥ ወለጋ ላይ የሚያልቀው ድህነት ልጅ አይወጣለት።
እያንዳንዱ ውጭ ሀገር ስለወጣ በርገር ስለጠገበ ስለገለበጠ አይሰማም። 77 የሚባል ዓመተ ምህረት በ77 ችጋር ገብቶባቸው፣ ችጋር ሲባል ከአላህ ቁጣ የመጣ ዝናብ ሳይወርድላቸው ቀርቶ ወለጋ ሄደው አገሬ ነው ብለው በሰፈሩባት ሀገር እንደ እስላም ሳይሆን የታዩት እንደ አማራ ታይተው ተገድለው ጅብ በልቷቸዋል። ነፍስህን ጅብ በላት ምናላት ከሞትክ ሞትክ ነው፣ ምንም አይደለም። ነገር ግን አደም፣ መሐመድ፣ ሉባባ፣ ሰይድ፣ ኢንድሪስ፣ ፋጡማ፣ ከድጃ እነዚህ ስሞች ናቸው የነበሩት። እንደ ቁጥር እንደ የተወሰኑ ቁጥሮች ሊኖሩ ይችላሉ። ገብሬ ምናምን የሚባሉ ሰምቻለሁ። ከዛ ውጭ ግን እንዳለ ወለየው በሙሉ ያለቀው ሙስሊሙ ነው። እንደ እስልምና አይደለም የተከበርከው እዛ ጋ፣ እንደ አማራ ነው የታረድከው እዛ ጋ። ማንም አላከበረም። ሙስሊም ነው ብሎ አክብሮ የተወ የለም። ስክሪ የነነ ሰከር ስክሪ ባብ።
ناصر وين؟
ተግባባን። አፋችሁን አትክፈቱ። እኔ አሁንም የምናገራችሁ ሙስሊም ሆናችሁ comment አትስጡ፣ ስድብ አትስጡ። መልካም ነገር ለሀገራችሁ አስቡ። እስኪ እንደነ መሐመድ አላሩሲ ሆኑ። ሀገር ማለት ምን ማለት ነው? እስኪ እንደነ መሐመድ አላሩሲ ለሀገራችሁ ወጥራችሁ ተናገሩ። እስኪ ለሀገራችሁ ልፉ። እስኪ ስለ ሀገራችሁ ስሩ። እስላም ማለት እስላም ሰላም ነው። እስላም ማለት አደብ ነው። እስላም ማለት ደግነት ነው፣ አጉራሽነት ነው። እስላም ማለት አንተ ተርበህ ለሌላ መስጠት ነው። ያለህም ማካፈል ነው። እማቀው ባደኩበትም እማውቀው ይሄንን ነው። ኪታባችንም ቁርአናችንም ሀዲሳችንም የሚናገረው ይሄንን ነው። ስድብ ተሳደቡ ብሎም አያውቅም። አንድም የለም። አንድም ያስተማረን ሸህ የለም። የነገረን ደግነት ነው። የነገሩን ሰው መግደል፣ አንድ ሰው መግደል ሁሉን እንደ መግደል ነው ተብለን የተማርነው። ተግባባን። ስለዚህ እየሄዳችሁ በየቦታው እንደዚህ ነው አገሬ ተገልበጪ ተሰንጠቂ አማራ ሲሞት ምን እያላችሁ ምላሳችሁን እየዘገዘጋችሁ የምስቁባት አይሆንም። እነግራችኋለሁ፣ አይሆንም። ያ ከሆነ እናንተ ማለት ነው ከዝንዲቅም ዝንዲቅ የዝንዲቅ ዝንዲቅ ናችሁ። ልንገራችሁ፣ እነግራችኋለሁ። ሰው ሲገደል ልታዝኑ ይገባችኋል። ዞር በል በእናትህ፣ አልሰማህም፣ አልሰማህም አልኩ። ህዝብ ሲገደል በፍቅር አንድ ላይ ልንቆም ይገባል። ለምን ለምን ልንል ይገባል። እስላም ሆነ ክርስቲያን ሆነ ኢትዮጵያዊ ነው። ለምን በሀገሩ ላይ ለምን መስጊድ ቢቆለል ቤተክርስቲያን ቢቆለል ያለ ሀገር ባዶ ነው። አይሆንም። ይሄን ልንል ይገባል። እየሄዳችሁ እኔ ላይ ብቻ አይደለም፣ እኔን እኮ ስደቡኝ ብያለሁ። ደጋግሜ ደጋግሜ እኔን ስደቡኝ፣ ምንም የማይሆነው ነገር የለም። 7 ዓመት ሙሉ ኝኝ እያልኩ ነው አይደለም? ምንም አልሆንም። ነገር ግን በእስልምና ስም ፋጡማ፣ ከድጃ፣ ኡመር፣ መሐመድ፣ ሰይድ ብለን ስድብ አንሳደብ። የእኛን ክብር ነው የምትነኩት፣ ክብራችንን ነው የምታሳጡን። ለምን አማራ ሲገደል የሚስቅ ሙስሊም ካለ ይሄ ራሱን ይጠይቅ። እኔ ያሲን ኑሩን እወደዋለሁ ብለህ ስታወራ የአማራ ደም አለበት። ተግባባን። አማራ ሲገደል የምታሽካኪ ማለት ነው። እኔ ማንኛችሁም ትግሬ እንዲሞት አልፈቅድ አልፈልግ፣ ኦሮሞ እንዲሞት፣ አፋር ሶማሌ እንዲሞት በጭራሽ በጭራሽ። ነገር ግን አገር የሚያጠፋ አማራ ቢሆን ድብን ይበል። ሀገርን የሚያጠፋ፣ ሀገርን የሚታደግ ለምን ተገደለ፣ እናት ለምን ትገደል ብላችሁ መጠየቅ እንዴት ያቅታችኋል? ስለዚህ commentator ኦች ስማችሁን እውነቴን ነው የምላችሁ፣ አስጸያፊ ስድብ የምትሳደቡ አሁንም ቢሆን ስነ ስርዓት ብታደርጉ በጣም አሪፍ ነው ለማለት ነው። የአማራ ሕዝብ የሚያልቀው በኦሮሚያ በመተከል ብትሉ የሚያልቀው በአብዛኛውን ሙስሊሙ ማህበረሰብ ነው። እስላምነቱ አላስከበረውም፣ አማራነቱ እያስገደለው ነው። አማራ ክልል ውስጥ በቁጥር 20 እንኳን የማይሞላ፣ እኔ ዘመኔ ከደረሰ እድሜ እንግዲህ ግማሿን ሄጃታለሁኝ። ይሄ ባለበት እኔ በማውቀው አማራ ክልል ህፃን ልጅ አይደለሁም። ጫፍ እስከ ጫፍ አውቃታለሁ። ጫፍ እስከ ጫፍ የተገደሉት 20 አይሞሉም፣ 20 አይሞሉም ማለት የራሱ ይከብደኛል። ለምን አንድ ሰው ለምን ይሞታል? አንድ ሰው ለአንድ ሰው መብት መከራከር ስላለብን፣ ነገር ግን አንዳንድ ውርጋጦች ይኖራሉ፣ ጥፋት ይጠፋል። አዎ እንደ ኦሮሚያ ክልልና እንደ መተከል ግን የታረዱበት ቦታ አለ ወይ? መሬቷ ተጸይፋቸው በጊለደር ሲቀበሩ ይሄ ያላመመው ሰው ጤነኛ ነው? መቀበሪያ ምድሯ ተጸይፋቸው እስላም መሆናቸው ሳያድናቸው ክርስቲያን መሆናቸው ሳያድናቸው ምድሯ ተጸይፋቸው ጅብ ሲበላቸው ይሄ ያመ እናንተ ሰው ናችሁ ወይ? ምስቁ ሰዎች ጤናችሁ ስለሚያሳስበኝ ነው። ባለጌ ወንበዴ ስለሆናችሁ። አማራ ክልል በአማራነቱ፣ አማራ ክልል በእስላምነቱ አይገደልም። አትዋሹ፣ አታሷሹ። ባለጌዎች ስላሉ፣ ክፍታፎች ስላሉ፣ ክፍታፎች እንዳጋጣሚ ብለው ገለው ከሆነ እነዛን ሰዎች የሚያወግዙት የሚያሳስሯቸው የገዛው ክርስቲያኑ ነው ራሱ አገሩን ለማስከበር አካባቢውን ሰላም ለማድረግ ሲል። ምነው ኮሽ አማራ ክልል ኮሽ ስትል እንደዚህ ነው አማራ። እስኪ አውግዙ። ጎበዝ ከሆናችሁ ፍትህን የምትፈልጉ ለእውነት የምትቆሙ ከሆነ ወላይ አውግዙ። እኔ አይቆጨኝ ልንገራችሁ፣ እኔ ቀድማችኋለሁ። አማራ ክልል ለሚደረገው ነገር ሁሉ እኔ ቀድማችኋለሁ። ኦሮሚያ ክልል ያለውን መተከል ያለውን አውግዝ። በራያ በኩል የሚደረገውን ጁንታ የሚያደርገውን ካወገዛችሁ የሰው ልጅ ነው ለምን ሞተ አማራስ ለምን ይገደላል ብላችሁ ካላችሁ እኔ ብሳለ እናቴ ልጅ ቢሆን አራግፌ ጥለዋለሁ። ደንታይ አይደለም። ግን ያንን ታደርጋላችሁ አታደርጉም? እምናየው የእናንተ ሲሆን እኔ እኮ የምትገርሙኝ የእናንተ አካባቢ ሲሆን ጭፈራ እንኳ ከሆነ የከሌ ጭፈራ አሪፍ ነው፣ እስልምና ይከለክላል፣ ይሄ ነውር ነው፣ ሸሪአችን አይፈቅድም አትሉ። የአማራ ሲሆን አማርኛ ሲሆን ኧረ ይሄ እኮ ሐራም ነው፣ ኧረ ነው እንዴ ገባና ተግባባን። አሁንም ቢሆን ወዳ ወዲህ እያላችሁ ህዝቡን ከምታጭበረብሩት በአንድ ላይ እንነሳ። ውጪ ከዚህ ውጪ፣ አንቺ ደንቆሮ ቆረቆንዳ ትወጫለሽ ከዚህ። እሙዬ ጋር እንደዛ አይነት ጣጣ የለም። ስለዚህ ይሄን ያክል ከነገርኳችሁ ይበቃችኋል። የእውነቴን ነው የምላችሁ። እንደ ሰው እስልምናም ክርስትናም የማይፈቅዳቸው ነገሮች ሰው መግደልን ነው፣ ሀሜትን ነው የማይፈቅድልን። የሁለታችንም እምነት ይሄ ነው። ይሄን ልናወግዘው ይገባል። እሰድባለሁ፣ የእውነቴን ነው የምልህ። ጎንደሬው ሙስሊም ነኝ ስምህን ጻፈው መጀመሪያ። እሰድብህ ጥርግ ነው የማደርግህ። በደንብ አድርጌ ጥርግ ነው የማደርግህ። አይገርምም? ሁልሽንም ጥርግ ነው የማደርጋችሁ። እዚህ ጋር ደግሞ ሌሎች መጣችሁ አይደል? በተራ በተራ ነግራችሁ ነበር። ሰዓት የለኝም፣ ጊዜ የለኝም፣ ስራ ላይ ነኝ። ከዛ ውጭ ግን ልክ ልካችሁ ነበር በተራ የምነግራችሁ ማለት ነው። አሁንም ቢሆን ኢትዮጵያውያኖች አሁንም ጥሪ ያቀርባለሁ። በተለይ በተለይ ከኢትዮጵያ ውጭ የሆናችሁ ማህበረሰብ ሁላችሁም ልታወግዙት የሚገባ አንድ ጥፋት ሲያጠፋ ይሄንን ለምን ብሎ መጠየቅ መንግስትን ማስወገድ ወይም ደግሞ መንግስትን መቃወም አይደለም። ለኢትዮጵያ ሕዝብ መሆን አለበት ብላችሁ ካሰባችሁ የአማራው ሕዝብ የኢትዮጵያ ሕዝብ ነው። የአማራውን ሕዝብ የሚደርስበትን ልታወግዙ ይገባል። ሁላችንም ልናወግዝ ይገባል። ከዛ ውጭ ላላችሁ ተዋቸው፣ አትስደቧቸው፣ ተዋቸው። እኔን ስለሰደቡ የሚነካኝ ነገር ስለሌለ ማለት ነው። እና ሁላችንም አንድ ላይ እንቁም እላለሁ። አንድ ላይ ሁላችንም እናውግዝ።
ሁላችንም ማለት ያለብንን እንበል። ህግ ይከበርልን። ህግ ካልተከበረ ዛሬ ለአማራው የደረሰው አማራው ምንድን ወደየት ያመራል? አማራው ምንድን ማለት አለበት? እውነቴን ነው የምላችሁ፣ እኔ የተሰማኝ ስሜት ስላለ በሌላውም ላይ የሚሰማው ስሜት እንደሚሆን ምንም አልጠራጠርም። ምክንያቱም የሚሰማን ስሜት አለ። ሁላችንም ምን ማድረግ አለብን? ይሄ ህዝብ እያለቀ ነው። ይሞታል፣ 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 ይሞታል። ምን እያደረገ ነው? Okay፣ በትግራይ ህዝብ okay ለምን ብሎ የሚቆጨው ማህበረሰብ እየተፈጠረ ነገሩ ወደ ሌላ እንዳያመራ ፈራለሁ። ይህንን ማድረግ አለብን። ሁላችንም ኢትዮጵያውያኖች አንድ ላይ እንነሳ፣ ሀገራችንን እናስከብር። የአማራ ልዩ ኃይል ባልሆነ ነገር ማለቅ የለበትም። የአማራ ልዩ ኃይል ሊከበር፣ ሊወደድ፣ ሊደገፍ የሚገባ ልዩ ኃይል እንጂ የአማራ ልዩ ኃይል ማለት መከላከያው በሉት። የአማራ ልዩ ኃይል ስሙ ብቻ ነው። ስለ ኢትዮጵያ የተናገሩትን ሰምታችኋል። ኢትዮጵያዊነታችንን ወደኋላ ጥለን አማራንን ብለን አንታገልም ነው ያሉት። ኢትዮጵያን እናስቀጥላታለን ነው ያሉት። ይሄ ማለት ቀላል ነገር አይደለም። ሁላችንም የምንይዘው ከሆነ፣ እውነት ሀገራችንን የምንወዳት ከሆነ፣ ስለ ሀገራችን የምንጨነቅ ከሆነ የአማራ ልዩ ኃይል የሚደገፍ ነው። የአማራ ልዩ ኃይል ከጎኑ የምንሆንለት ነው። እውነቴን ነው የምላችሁ። ስለ ሀገር የምናወራ፣ ስለ ሀገር የምንጨነቅ፣ ሀገራችንን የምታሳስበን ከሆነ፣ ሶሪያን ስናያት እናት ኢትዮጵያ እንዳትሆን የምንፈልግ ከሆነ፣ አሁንም ቢሆን የአማራ ልዩ ኃይል ባልተገባ ቦታ ህይወቱንም መስዋዕት መሆን የለበትም። ያልተገባ ቦታ መሄድ እንደሌለበትና መሆን እንደሌለበት፣ ህግ ማስከበር እንዳለበት መንግስትን ልናስገድደው፣ መንግስትን ልንወቅሰው ይገባል። እውነቴን ነው የምላችሁ። ከዛ ውጭ ግን አሁንም ቢሆን ህግ ይከበር። አገኘው ላይ ዘመቻ የከፈታችሁ ልጆች አሁን እናንተ እነማን ናችሁ? ፍላጎታችሁ ምንድን ነው? ማንን ነው በመካከል ለማስገባት የፈለጋችሁት? ባለማወቅም በማወቅም ባለማወቅም በማወቅም ባለማወቅም ህዝብን ለማሳሳት ባገኘው ላይ ዘመቻ ተከፍቶ ያልሆነ ነገር እንዲሆን የምታደርጉ ሰዎች አጣዬ ላይ የደረሰውን አስቡት። ምንድን ነው በዚህ መካከል ችግር ተፈጥሮ መካከላችን ላይ መጥቶ ማን ነው የሚጎዳው? ህዝባችን። አያችሁ፣ ክፍተት ሲኖር ክፍተት አለ ብሎ የሚገባው ማን ነው? ጠላት የሚገባው ማን ነው ብላችሁ አስቡ። አገኘሁ ማለት የአማራ መሪ ነው፣ የጎንደር መሪ አይደለም። አንድ መሪ ለመቀየር እንኳ በስድብ አይደለም። አንድ መሪ ለመቀየር እንኳ በትህትና መሆን አለበት። ያልሰራው ስራ ካለው ይሄን አልሰራህም ብለህ መውቀስ ትችላለህ። ነገር ግን ይገደል ስትል ዞሮ የሚበላህ ማንን እንደሆነ ማሰብ አለብህ። መሪህን አንተ ካንቋሸሽከው ሌላው ሊያይልህና ሌላው ሊደግፍልህ አይችልም። አንተ የጠላሁን ማን ይውደድልህ? አንተ ስታንቋሽሸው፣ አንተ ስትከፋፈል ሌላው እኮ እየገባ ነው። አየህ፣ ይሄን ነው የምላችሁ። አሁንም ቢሆን በሌላ ጊዜ መልስበታለሁ፣ ሌላውን ነገር ማለት ነው። አንድ መልስ መመለስ የምፈልጋት ልጅ ነበረች እና ምን ልልሽ ነበረ መሰለሽ? Okay፣ በኤርትራ profile block አደርግሻለሁ። በነገራችን ላይ ግን አዳምጪኝ፣ እንድታዳምጪ ስለምፈልግ ነው። በኤርትራ profile አድርጋችሁ የመጣችሁት የጁንቲት ቤተሰቦች ናችሁ። የጁንቲት ቤተሰቦች እናውቃቸዋለን። ምን አይነት ተንኮል፣ ምን አይነት ምን አይነት ምን አይነት እንደምታደርጉ፣ አማራ ሆናችሁ ኦሮሞን የምትሳደቡ፣ ኦሮሞ ሆናችሁ እናውቃታለን። እቺ የእናንተ ስትራቴጂ ያደጋችሁባት የተካናችሁባት ስለሆነች እናውቃታለን። ችግር የለውም። እኛም አብረን እናንተ ጋር ስላደግን ማለት ነው በደንብ እናውቃታለን። ችግር የለውም። እሱን የኤርትራ ሕዝብ ለኛ ቀኝ እጅ ነው። የኤርትራ ሕዝብ ለኛ በጣም የምንወደው የምናከብረው ማህበረሰብ ነው። እናንተ ለ22 ዓመት ለያይታችሁት ያንን ሕዝብ አጣልታችሁት አገዳድላችሁት ኖራችኋል። ነገር ግን እኛ ነቄ ያልንና አብረን ቆመን በጣም ነው የምንዋደደው። ከአሁን በኋላም እናንተ የትም እንዳታመልጡ፣ በጋራ ሆነን ፍልክ ሳናደርግ እናስቀራችኋለን ማለት ነው። እና ለጁንቲት እንደዛ ለማለት ስለፈለኩ ነው። የኤርትራ ህዝብ እኛ ሁልጊዜ እንወዳችኋለን። መላው የአማራ ህዝብ፣ መላው የኢትዮጵያ ህዝብ አሁንም ቢሆን መጥፎን ነገር አውግዙ። ሁላችንም አንድ ላይ እንቁም፣ አንድ ላይ እንሁን። የአማራ ልጆች መሰዳደባችሁን እስኪ ጋብ አድርጉት፣ እስኪ አቁሙት። ለማንም አይጠቅምም፣ ለምንም አይሆንም። እናንተ ስለተሰዳደባችሁ የሚመጣ ነገር የለም። አዎ ከሰደባችሁን እንሰድባችኋለን። ምን እናድርግ ታዲያ? ምክንያቱም ለእናንተ መልስ ያ ነዋ። ግን በመገዳደል አላምንም፣ እኔ በፍጹም አላምንም፣ በእንደዛ አላምንም፣ በመገዳደል አላምንም። ፖለቲካም ከሆነ በንግግር ነው ማምነው፣ አልፈልግም። እና አሁንም ቢሆን ሁላችሁንም ወዳችኋለሁ። እዚህ ጋር እኔ ጋር ስለቆያችሁ ሁላችሁንም አመሰግናለሁ። አንዳንድ የምናገረው በጣም ተሰምቶኝ ለምናገረው ግን በእውነት ነው የምላችሁ፣ እዚህ ጋር ትልቅ ሰዎች ልታዩን ስለምትችሉ በጣም ይቅርታ እላለሁ። ምክንያቱም ስለምናደር ነው። መጥፎ ነገር እንድናገር የሚያደርጉኝም comment ስለማነብ ነው። ከዛ በተረፈ ግን commentator ኦች አሁንም አላህ ልቦና ይስጣችሁ፣ ልቦና ይስጣችሁ። እኔ ሌላ ምንም አልልም፣ ልቦና ይስጣችሁ። ሌላ ቦታ እንኳን የምትኮምቱት እኔ የምለው ብልግና እኮ አልጋ ላይ ነው። እንደው አልጋ ላይ ማለት የራሱ sorry፣ ብልግና አልጋ ላይ አይደለም። ብልግና እኮ ሌላ ቦታ ነው የማወራው። ብልግና እኮ እዚህ ጋር አይደለም። የእናንተ ማንነት የሚገልጽ መጥፎ ነገር አትናገሩ፣ መጥፎ ነገር አትኮምቱ። ማንነታችሁን ነው የሚገልጸው። የማ ልጅ ነው? ማን ነው? የእውነቴን ነው የምላችሁ። የምታሰድቡት ወላጅ ነው። ማንነታችሁን ደብቃችሁ ስለሆነ ለነገሩ ማንነታችሁን ስለምትደብቁ ችግር የለውም። እና commentator ኦች እውነቴን ነው የምላችሁ የብልግና ስድብ አትሳደቡ። ለእናንተ የሚጠቅማችሁ ነገር አይደለም። ብሔርና ብሔር አሁንም ቢሆን ብሔርና ብሔር፣ ሃይማኖትና ሃይማኖት፣ እባካችሁ እባካችሁ የእውነቴን ነው የምላችሁ አትሰዳደቡ። አንዱ አንድ ጥፋት ሊያጠፋ ይችላል። አንድ ሙስሊም አማኝ የሆነ ጥፋት ሊያጠፋ ይችላል። ያንን ወንድማችሁ ነው፣ እህታችሁ ናት። በውስጥ ይሄ እኮ የ post ሽው ትክክል አይደለም ብትሏት በእርግጠኝነት በማክበር ታነሰዋለች። አንድ የክርስቲያን ጓደኛችሁ ወይም ወንድማችሁ ሊ post ተው ይችላል። የሆነ ነገር ሊ post፣ ወንድሜ ይሄ እኮ ትክክል አይደለም፣ ይሄ እኮ።